السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። መደመጥ ያለበት ወሳኝ የሆነና እንዲሁም ደግሞ ወቅታዊ የሆነ መረጃ ነው ይዤላችሁ የቀረብኩት። እሱም እንደተለመደው ወቅታዊ የሆነ የምንዛሬ የጥቁር ገበያ የዋጋ ዝርዝር ሙሉ መረጃ ነው ለእናንተ ማደርሰው። በቀጥታም ወደ መረጃችን ከመሸጋገራችን በፊት ከምናደርሳችሁ መረጃዎች መካከል እንግዲህ የ16 ሀገራት ይገኙበታል። ሙሉ የአረብ ሀገራትንና እንዲሁም ደግሞ የተለያዩ የአውሮፓ ሀገራትን የምንዛሬ ዋጋ በጥቁር ገበያ ስንት እየተመነዘረ ይገኛል የሚለውን ነው የምናይ። ከዚህም ጋር ተያይዞ እንግዲህ ለዚህ ቻናል አዲስ ከሆናችሁ welcome፣ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። Subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። ዘርፈ ብዙ የሆኑ ስራዎችን የምንሰራበት ቻናል ነው። የቤት ስራ ከመሰረቱ እስከ finishing ኡ እንዲሁም ደግሞ ሙሉ የቤት መስሪያ የግንባታ እቃዎች የዋጋ መረጃ፣ በተለያዩ ቦታዎች ደግሞ እየተዟዟርን ሙሉ finishing ሙሉ ቤት እየሰራን በማስረከብ ላይ የምንገኝበትና ሙሉ መረጃ በዚህ ቻናል የምናስተላልፍበት በአጠቃላይ እጅግ ብዙ ስራዎች የምንሰራበት ቻናል ነው። ቤተሰብ ሁኑን። በቀጥታ ወደ መረጃችንን ስንሸጋገር የአሜሪካን ዶላር፣ ካናዳ ዶላር እንዲሁም ደግሞ አውስትራሊያን ዶላር፣ የቻይና ዩሃን፣ ኩዌት ዲናር፣ ዩሮ፣ ፓውንድ ስተርሊንግ፣ ዩናይትድ አረብ ኤሚሬትስ ዲርሃም፣ ቱርኪ ሊሬ፣ የኦማን ሪያል፣ ኳታር ሪያል፣ የባህሬን ዲናር እንዲሁም የ Egyptian ፓውንድ፣ ካናዳ ዶላር ብያችኋለሁ። እንዲሁም ደግሞ የሳዑዲ ሪያልን ነው በቀጥታም ወደ እናንተ ማደርሰው። በቀዳሚነት የምናየው የአሜሪካን ዶላር በተመለከተ ይሆናል። 100 የአሜሪካን ዶላር 11,812 የኢትዮጵያ ብር እየተመነዘረ እንደሚገኝና አንድ የአሜሪካን ዶላር አሁን ባለው ወቅታዊ ሁኔታ ወይም ደግሞ በዛሬው ዕለት 118 ብር ከ12 ሳንቲም እየተመነዘረ እንደሚገኝ ሁሌም በኢትዮጵያ የጥቁር ገበያ ውሎ የሚያስነብበን ድረገጽ እንደሚከተለው መረጃውን አጋርቶናል። በመቀጠል የምናየው ቻይናን ይሆናል። 100 የቻይና ዩሃን 1641 የኢትዮጵያ ብር እንደሚመነዘርና አንድ የቻይና ዩሃን 16 ከ41 እንደሚመነዘር መረጃው ያመለክታል። በመቀጠል አውስትራሊያን ዶላር እናያለን። 100 አውስትራሊያን ዶላር 7727 የኢትዮጵያ ብር እንደሚመነዘርና አንድ አውስትራሊያን ዶላር 77 ብር ከ27 ሳንቲም እየተመነዘረ እንደሚገኝ ከድረገጹ ያገኘነው መረጃ ያመለክታል። ቀጣዩን ተረኛ የሚይዘው ስዊዝ ፍራንክ፣ 100 የስዊዝ ፍራንክ 13,421 የኢትዮጵያ ብር እየተመነዘረ እንደሚገኝና አንድ ስዊዝ ፍራንክ 134 ብር ከ21 ሳንቲም እንደሚመነዘር መረጃው ያሳያል። ቀጣዩን ተረኛ የሚይዘው በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችው ወይም ደግሞ 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያስመነዝሩ ሀገራት ቀዳሚውን ስፍራ የያዘችው ኩዌት ናት። 100 የኩዌት ዲናር 38,388 የኢትዮጵያ ብር እንደሚመነዘርና አንድ ኩዌት ዲናር 383 ብር ከ88 ሳንቲም እንደሚመነዘር የወጣው መረጃም ያመለክታል። ቀጣዩን ተረኛ የሚይዘው ዩሮ ይሆናል። 100 ዩሮ 12,808 የኢትዮጵያ ብር እንደሚመነዘርና አንድ ዩሮ 128 ብር ከ08 ሳንቲም እየተመነዘረ እንደሚገኝ መረጃው ያመለክታል። በመቀጠል ፓውንድ ስተርሊንግን እናያለን። 100 የፓውንድ ስተርሊንግ 14,977 የኢትዮጵያ ብር እንደሚመነዘርና አንድ ፓውንድ ስተርሊንግ 149 ከ77 እንደሚመነዘር የወጣው መረጃም ያመለክታል። ቀጣዩን ተረኛ የሚይዘው ዩናይትድ አረብ ኤሚሬትስ ዲርሃም፣ 100 ዲርሃም 3216 ብር እንደሚመነዘርና አንድ ዩናይትድ አረብ ኤሚሬትስ ዲርሃም 32 ከ16 እየተመነዘረ እንደሚገኝ የወጣው መረጃም ያመለክታል። በመቀጠል ቱርኪ ሊሬን እናያለን።
100 የቱርክ ሊሬ 379 የኢትዮጵያ ብር እየተመነዘረ እንደሚገኝና አንድ ቱርክ ሊሬ 3 ብር ከ79 ሳንቲም እንደሚመነዘር የወጣው ይፋዊ መረጃ ያሳያል። ቀጣዩን ተረኛ የሚይዘው በዓለማችን 100 ቅጠሏን እጅግ በጣም በከፍተኛ ሁኔታ ከሚያስመነዝሩ ሀገራት ሶስተኛውን ተርታ የያዘችው ኦማን ናት። 100 የኦማን ሪያል 30,684 የኢትዮጵያ ብር እንደሚመነዘርና አንድ የኦማን ሪያል 306 ብር ከ84 ሳንቲም እንደሚመነዘር መረጃው ያመለክታል። ቀጣዩን ተረኛ የሚይዘው ወደ ሳዑዲ አረቢያ እናመራና አንድ የሳዑዲ ሪያል 31 ብር ከ49 ሳንቲም እንደሚመነዘርና 100 የሳዑዲ ሪያል 3149 የኢትዮጵያ ብር እንደሚመነዘር ከድረገጹ ያገኘነው ይፋዊ መረጃ ያመለክታል። ቀጣዩን ተረኛ የሚይዘው ካናዳ ዶላር ይሆናል። 100 ካናዳ ዶላር 8728 የኢትዮጵያ ብር እንደሚመነዘርና አንድ ካናዳ ዶላር 87 ብር ከ28 ሳንቲም እንደሚመነዘር መረጃው ያመለክታል። በመቀጠል የ Egypt ፓውንድን እናያለን። 382 የኢትዮጵያ ብር እየተመነዘረ ይገኛል። 100 የ Egypt ፓውንድ እንዲሁም አንድ Egypt ፓውንድ 3 ብር ከ82 ሳንቲም እየተመነዘረ ይገኛል። በመቀጠል በምንዛሬ መጠኗ 100 ቅጠሏን በከፍተኛ ሁኔታ ከሚያስመነዝሩ ሀገራት ሁለተኛውን ደረጃ የያዘችው ባህሬን ናት። 100 የባህሬን ዲናር 31,337 የኢትዮጵያ ብር እንደሚመነዘርና አንድ የባህሬን ዲናር 313 ብር ከ37 ሳንቲም እንደሚመነዘር የወጣው መረጃም ያመለክታል። ቀጣዩን ተረኛ የሚይዘው ጆርዳን ይሆናል። 100 የጆርዳን ዲናር 16,658 የኢትዮጵያ ብር እንደሚመነዘርና አንድ የጆርዳን ዲናር 166 ብር ከ58 ሳንቲም እንደሚመነዘር መረጃው ያመለክታል። በመቀጠል ኳታርን እናያለን። 100 የኳታር ሪያል 3245 የኢትዮጵያ ብር እንደሚመነዘርና አንድ የኳታር ሪያል 32 ብር ከ45 ሳንቲም እየተመነዘረ እንደሚገኝ ሁሌም በየቀኑ በየዕለቱ የጥቁር ገበያ ውሎን በኢትዮጵያ ያለው ሙሉ መረጃ የሚዘግበው ድረገጽ በዚህ መልኩ አስነብቦናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።